ይሰማል፣ ኢየሱስ ዳግም ይመጣል። ደስ ይበለን እንዘምር፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል።
በጌታ የተወደዳችሁ ቅዱሳን እንደምን አላችሁ? በያላችሁበት ስፍራ ሁሉ የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንግዲህ ተጠንቅቆልን፣ አግዞን፣ ደግፎን፣ አቅም ሆኖን እግዚአብሔር እዚህ ያደረሰን ክብር ለእርሱ ይሁን። እግዚአብሔር በወደደውና በፈቀደው ሰዓት እንግዲህ ከቃሉ ማዕድ እንቋደስ ዘንድ ይህን እድል ሰጠን። ክብር ለእግዚአብሔር ይሁን። እንግዲህ ለሚቀጥሉት 30 ተከታታይ ቀናቶች በአምላካችን ፊት በጸሎትና በጾም እንቀርባለን። እንደ እግዚአብሔር ፈቃድ የኢዮብን መጽሐፍ ለማየት እንሞክራለን። እንግዲህ የእግዚአብሔርን ቃል የኢዮብን መጽሐፍ ለመመርመር እንዲሁም ደግሞ ልባችን በዛ ቃል እንዲመረመር በመፍቀድ ራሳችንን በመስጠት ይህንን የጸሎትና የጾም ጊዜ እንጀምራለን። እንግዲህ የኢዮብ መጽሐፍ በመከራ ውስጥ የእምነት ጉዞ የሚል አርዕስት ልሰጠው ወድጃለሁ። እንግዲህ ሙሉ ሲጨመቅ እነዛ የመጨረሻዎቹ ምዕራፋቶች ከቁጥር ከምዕራፍ 1 ጀምሮ እስከ መጨረሻው ያለውን ምዕራፍ ስንጠቀልለው በመከራ ውስጥ የእምነት ጉዞ የሚለውን ሐሳብ ከኢዮብ የሕይወት ልምምድ ለመማር እንሞክራለን። እንግዲህ በመከራ ውስጥ ስለሚታየው የእምነት ጉዞ ምንነት፣ ማንነት፣ አስፈላጊነት ደግሞ ከቃሉ አንጻር ለማየት እንሞክራለን። እንግዲህ በሚኖረን አጭር ጊዜ ዛሬ ይህንን መጽሐፍ summarize ለማድረግ እንጥርና ተከታታይ 30 ቀናት ያሉትን ሀሳቦች ደግሞ በየዕለቱ ወደ ቃሉ በጸሎትና በጾም የምንቀርብበት ሂደት ይኖራል ማለት ነው። እንግዲህ አጭር ሰዓት ነው የሚኖረን። እግዚአብሔር እንዲያስተምረን እንጸልይ። እጅግ አድርገህ የምትወደን ቸርና የተፈራህ እግዚአብሔር አባታችን እጅግ አድርገን እናመሰግንሃለን። እየማርከን ኃያል አደረግከን፣ ይቅር እያልከን ዳግም ሰው አደረግከን። በፍቅርህ እግዚአብሔር አምላኬና መድኃኒቴ ሆይ በራቀን ሰዓት ወደ እቅፍህ አቀረብከን። ተመስገን። እግዚአብሔር አምላኬና መድኃኒቴ ሆይ ሁላችንን ባላየንበት ስፍራ ሁሉ ስለጠበቅከን ስለተጠነቀቅክልን እጅግ አድርገን እናመሰግንሃለን። አሁን ደግሞ ቃልህን እናጠና ዘንድ እግዚአብሔር አምላኬና መድኃኒቴ ሆይ በቃልህ እንመገብ ዘንድ ወደህ ፈቅደህ ይህንን የመጽሐፍ ቅዱስ ጥናት እንድናደርግ እድሉን ሰጠህን። ተባረክ። እግዚአብሔር አምላኬና መድኃኒቴ ሆይ በተለየ ሁኔታ ለሚቀጥሉት 30 ቀናቶች የኢዮብን መጽሐፍ ለመመርመር እንሞክራለን። በመከራ ውስጥ የእምነት ጉዞ በሚል አርዕስት ውስጥ ስንማር ሳለ እግዚአብሔር አምላኬና መድኃኒቴ ሆይ ከኢዮብ የሕይወት ልምምድ ወደ አንተ የሚያስጠጋንን ልባችንን ከአንተ ሐሳብ ጋር የሚያጣብቀውን መልካም የሕይወትን ቃል እንድንማር እንድታስተምረን እንማጸንሃለን። ስለ ሁሉም ነገር ክብር ሁሉ ለአንተ ይሁን፣ በጌታ በኢየሱስ ስም አሜን አሜን። እንግዲህ ያው ኢዮብን መጽሐፍ መጽሐፈ ኢዮብ እንግዲህ በመጽሐፍ ቅዱስ ውስጥ ካሉት ጥንታዊና ጥልቅ ጽሑፎች መካከል አንዱ እንደሆነ እንመለከታለን። ብዙውን ጊዜ ይሄንን መጽሐፍ ስናይሳይ ጻድቃን የሚሰቃዩት ለምንድን ነው ለሚለው የሕይወት ከባዱ ጥያቄ ምላሽን የምናገኝበት መጽሐፍ ቢኖር የኢዮብ መጽሐፍ ነው። ጻድቃን የሚሰቃዩት ለምንድን ነው? ይበልጥ ወደ እግዚአብሔር እየቀረብኩ በሄድኩ ቁጥር፣ መንፈሳዊነቴ እያየለ በመጣ ቁጥር፣ ልቤ ዘውትር እግዚአብሔርን መሻት በጀመረ ጊዜ፣ ከዓለም በመፋታት ወደ እርሱ መሮጥ በጀመርኩ ጊዜ ምንድነው ስቃይ የሚበዛው የሚለውን ሐሳብ ምላሽ የሚሰጠው ይህ የመጽሐፍ ቅዱስ ክፍል ነው። እንግዲህ እንደ ሌሎቹ ታሪኮች ላለን እንደ ሌሎች ወይም በሌላ መጽሐፍ ላይ እንደተጻፉ ታሪኮች ቀለል ያለ ምላሽ የሚሰጥ ሳይሆን የእግዚአብሔርን ጥልቅ የሆነ ጥበብና የእውነተኛ እምነት ጥንካሬን በጉልህ ገልጦ የሚያሳይ መጽሐፍ ነው። ይህ የኢዮብ መጽሐፍ suffering ን፣ እምነትን እና የእግዚአብሔርን ፍትህ በደንብ በደንብ አድርጎ explore የሚያደርግ መጽሐፍ ቅዱስ ክፍል ነው። እንግዲህ የኢዮብን ታሪክ በወፍ በረር ለመመልከት ስንሞክር ይህ ሰው ኢዮብ መጽሐፍ ቅዱስም ይናገራል። ፍጹም ነው ይላል፣ ቅን ነው ይላል፣ እግዚአብሔርንም የሚፈራ ነው ይላል፣ ከክፋትም የራቀ አይነት ሰው ነበር። ኢዮብ ፍጹም አደል? ነቁጣ እንኳን እንከን ያልነበረት ፍጹም ይለዋል። እንግዲህ መጽሐፍ ቅዱስ ፍጹም ቃል በቃል ይለዋል። እና ምን ያህል ቅን ይህ ሰው ተንኮል የማያውቀው፣ ከተንኮል ጋር የተፋታ፣ እያንዳንዱ እርምጃውን በቅንነት የሚያደርግ ሰው ነበር ኢዮብ። ሲቀጥል ደግሞ መጽሐፍ ቅዱስ ኢዮብን ሲገልጠው እንደዚህ ይላል፣ እግዚአብሔርን ምን የሚያደርግ? የሚፈራ። Okay፣ ኢዮብ ፍጹም ነው፣ ቅን ነው። እግዚአብሔርን ደግሞ ምን የሚያደርግ? የሚፈራ፣ ለእግዚአብሔርን ክብር የሚሰጥ፣ እግዚአብሔርን የሚያመልክ፣ ወደ እርሱ ዘወትር የሚቀርብ፣ አምላኩ ንጉሱ ጌታው አድርጎ በሕይወቱ በቤቱ ላይ የሾመው ሰው ነበር። ይቀጥልና ደግሞ እንደዚህ ይላል፣ ከክፋት ምን ያደረገ? የራቀ የራቀ። ኢዮብ ባለጠጋም ሰው እንደነበር መጽሐፍ ቅዱሳችንን ስናይ እንመለከታለን። በጣም በማህበረሰቡ ዘንድ የተከበረና በጥሩ ቤተሰቦች ወይም ይሄ large family በሚባለው በዛ የተባረከ አይነት ሰው ነበር። መቼም ሰዎች ሲሳካላቸው፣ ሰዎች ወደ እግዚአብሔር ሲቀርቡ ደም የሚለብሰው እሳት ጎርሶ እሳት ለብሶ የሚመጣው ጠላት ያንን መልካም ነገር አይወደውም፣ ሊያጠፋው ሊያፈርሰው ይፈልጋል። ስለዚህ ሰይጣን ወደ እግዚአብሔር በመቅረብ እግዚአብሔር ሆይ፣ ይሄ ኢዮብ እኮ ለአንተ ታማኝ የሆነው፣ አንተ ፍጹም ቅን እግዚአብሔርን የሚፈራ ከክፋት የራቀ ብለህ የገለጥከው ሰው ታማኝ የሆነው እኮ ምን ስላረከው ነው አለው። ስለባረከው ነው እንጂ ምን አያረግም፣ አይወድህም። መጽሐፍ ቅዱስ ሲናገር ሰይጣን እንደዚህ ይላል። ሰይጣን ምንድን ነው ይላል? የወንድሞች ምንድን ነው? ከሳሽ ነው። ቀጠል አድርጎ ምን ይላል? የውሸት አባት። ስለዚህ ኢዮብ ለእግዚአብሔር ታማኝ ሆኗል። በበረከት ስለጎበኘኸው፣ የእጆቹን ስራ ስለባረክለት፣ ስላትረፈረፍከው ነው እንጂ ኢዮብ ለአንተ ታማኝ ሆኖ ይህንን ብትወስድበት ኢዮብ ታማኝ አይሆንም በማለት ሰይጣን ኢዮብን ለመፈተን proposal ሲያቀርብ ነው የሚባለው እንመለከታለን። እግዚአብሔር የኢዮብን ልብ ስለሚያውቅ ኢዮብ በፈተና ውስጥ ያልፍ ዘንድ ፈቀደ። ይህን ጊዜ ኢዮብ ያለውን ሁሉ አጣ። ልጆቹን አጣ፣ ሀብቱን አጣ፣ ጤናውን አጣ። በማህበረሰቡ ዘንድ ያለውንም ከበሬታ ኢዮብ ተነፈገ። የኢዮብን ሕይወት ስማር ሳጠና ሳለ በጣም የሚደንቀኝ ነገር አለ። አንዳንዶች የኃጢአት ጥግ ላይ ደርሰው እግዚአብሔርን ያገኙታል። ሌሎች ደግሞ የበረከት ጫፍ ላይ ሆነው እግዚአብሔርን ይረሱታል። ኢዮብ የበረከት ጫፍ ላይ ደርሶ ለእግዚአብሔር ታማኝነቱን ላለማጓደል ሲጥር እንመለከታለን። እንግዲህ ኢዮብ ያለውን ነገር ሁሉ ሲያጣ የኢዮብ እምነት መንገዳገድ መንገጫቀጭ ጀመረ። ነገር ግን አልጠፋም ነበር። እንግዲህ የኢዮብ ሕይወት በወፍ በረር የሚመስለው like ያለፈበት የሕይወት path ይሄ ነው። እዛ ቀጠል ብሎ መጽሐፍ ቅዱስ ደግሞ የምልልሶቹን መዝግቦልን እንመለከታለን። ኢዮብ ከጓደኞቹ፣ ጓደኞቹ ከኢዮብ ጋር ያደረጋቸውን ምልልሶች መጽሐፍ ቅዱስ መዝግቦልን እንመለከታለን። እንግዲህ የኢዮብ ወዳጆች የሆኑት እነዚህ ሶስቱ ኤልፋዝ፣ በልዳድና ሶፋር የደረሰበትን ስቃይ ለማስረዳት ሲሞክሩ እንመለከታለን። ኢዮብ ሆይ፣ ይሄ መከራ እኮ፣ ይሄ suffering በአንተ ላይ የደረሰው ምን ስላረክ ነው? ኃጢአት ስለሰራ ነው። ምናልባት ያልተናዘዝከው የደበቅከው ኃጢአት ነገር ካለ ተናዘዝ። እንደው በቃ ይሄ ሁሉ የኃጢአት ውጤት ነው። አንዳንዴ እኮ ከባድ ነው። ማጽናናት ካልቻልን እንደው ዝም ማለት ይሻላል እንጂ የማየውን ነገር እየዘባረቅን የሰውን ቁስል ማባስ ነው። እነዚህ የኢዮብ ወዳጆች ኢዮብን ከማጽናናት ይልቅ ጸጸት ወለዱበት፣ ጸጸት ሆኑት። በቁስሎቹ ላይ እንጨት በመስደድ ሕመሙን አበዙበት። የኢዮብ ወዳጆች፣ እነዚህ ወዳጆች የተባሉ ሰዎች ጠላቶች ሆነው ተገኙ። ጠላት እንኳን ማለት like ከነሱ አንጻር ሲታይ ምናልባት ይህን ያደርጋል ብሎ ለማሰብ ይከብድ ይሆናል። ነገር ግን ወዳጆቼ ባላቸው ሰዎች የልብ ስብራት ሲደርስበት እንመለከታለን። ፊሊፕ የተባለ ሰው እንደዚህ አለ። ኢዮብ አለ ወደ እግዚአብሔር መጮህ እንደሚቻል አስተምሮናል። ይህንም አድርጎ ግን ጻድቅ መሆንን እንደሚቻልም ያስተማረን ሰው ነው ብሎ ተናገረ። ለእግዚአብሔር እልፍ ጥያቄዎችን ሲያነሳ በጣም የበዙ ውስን በመሆኑ አእምሮ የእግዚአብሔርን ሐሳብ ለመገዳደር ሲሞክር እንመለከታል። ነገር ግን still በእግዚአብሔር ፊት ጻድቅ ነበር። እንግዲህ ኢዮብ ከእግዚአብሔር ጋር አንዳንድ conversation ኦችን አድርጓል። ቀጣይ ስንመለከት ደግሞ የእግዚአብሔርን መልስ እንመለከታለን። መጽሐፍ ቅዱስ ኢዮብ መጽሐፍ ምዕራፍ 38 ላይ ሲናገር በአውሎ ንፋስ ውስጥ ሆኖ ይላል እግዚአብሔር ለኢዮብ ምን አረገው ይላል? መልስ ሰጠው። ክብር ለእግዚአብሔር ይሁን። እታች መሬት ላይ በተፈጠፈጥን ጊዜ፣ ሰዎች በተውን ጊዜ፣ ወዳጆች በራቁን ጊዜ፣ አጽናኝ በጠፋ በታጣበት ጊዜ እግዚአብሔር ግን ከቶ አይተወንም። ክብር ለእግዚአብሔር ይሁን። ውስን በሆኑ አእምሯችን ልንረዳቸው ያልቻልናቸውን ነገሮች ውስጥ እያለፍን እንኳን ቢሆን እግዚአብሔር መልስ ይሆነናል። እንግዲህ እግዚአብሔር ለኢዮብ ምላሽ ለመስጠት ሲመጣ why፣ ለምን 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 ለሚሉት ጥያቄዎች direct የሆነውን መልስ ከመስጠት ይልቅ እግዚአብሔር አምላክ ታላቅነቱን በፍጥረቱ ውስጥ ሲገልጥለት እንመለከታለን። የእሱን ጥበብና እቅድ ከሰው ልጅ አስተሳሰብ፣ ከሰው ልጅ መረዳት፣ ከሰው ልጅ ማስተዋል በላይ እንደሆነ ለኢዮብ ሲተርክለት እንመለከታለን። ኢዮብ መጽሐፍ ምዕራፍ 38 39 የሚመዘግቡት ይሄ ነው። ይህ በጣም አስደናቂ የሆነ ትምህርትን ይሰጠናል። እንደው በጣም በጣም famous የሆነ quote አለ አይደል? የችግርህን ትልቅነት ለእግዚአብሔር ከምትነግረው የእግዚአብሔርን ትልቅነት ለእግዚአብሔር ምን አድርገው ምን ንገረው። እግዚአብሔር አምላክ ለኢዮብ የበዙ ለምን ለሚሉ ጥያቄዎች የሰጠው ምላሽ የእርሱን ታላቅነት በፍጥረት ውስጥ reveal አደረገለት። ጥበቡንና እቅዱን ከሰው ልጅ ማስተዋል በላይ መሆኑን በመግለጥ ኢዮብ እያለፈበት ያለውን የህይወት ጎዳና ወይም ኢዮብ ህይወቱን ረገብ እንዲል፣ በእግዚአብሔር እንዲታመን፣ ለጥያቄዎቹ መልስ እንዲያገኝ ሲያደፋፍረው ወይም መንገድ ሲከፍትለት እንመለከታለን። እንግዲህ እኛም የእግዚአብሔር አደራረግ ባይገባን፣ እያለፍንበት ያለነው የህይወት መንገድ ያልጠበቅነው ቢሆን፣ ከፍታን ሽተን ዝቅታ ላይ ስንገኝ፣ ማግኘትን ወደን በማጣት ስንጎበኝ፣ ጤናችን ሲታወክ፣ ብዙ ብዙ ያላሰብናቸው ነገሮች ሲከሰቱ፣ የሆነው ነገር ሁሉ እንኳን ባልገባን ጊዜ እውነት የእግዚአብሔርን ትልቅነት በመረዳት ወደ እርሱ መቅረብ ይሁንልን። እንግዲህ ኢዮብ ታላቅ በሆነው አምላክ ፊት ራሱን አዋረደ። እግዚአብሔርን ትልቅነት በተረዳ ጊዜ የእርሱ ችግሮች ኢምንት መሆናቸው ታይተውት አምላኩ ቃተተ። ቀጣይ እንግዲህ የኢዮብ የህይወት ልምምድ ተሐድሶ ነው። እግዚአብሔር አምላክ ያለውን ለኢዮብ ያለውን ነገር ሁሉ ባረከለት። Double፣ ሁለት እጥፍ አድርጎ አይደል በፊት ከነበረው ሰጠው። ኢዮብ በአዲስ ቤተሰብ፣ በረዥም ጤናና እግዚአብሔርን አምላክ ነው መልካም በሆኑ ነገሮች ሁሉ የኢዮብን ሕይወት ባረከው። እንግዲህ የኢዮብ የእርሱ ታሪክ የጽናት፣ የእምነትና የተስፋ ምስክር ሆኖ ዛሬ ላይ ይናገረናል። ቻርለስ የተባለ ሰው በመጨረሻም ኢዮብ የተሸለመው አለ መከራን ፈጽሞ በመታገሱ ሳይሆን መከራውን በታማኝነት ምን በማድረግ ነው አለ፣ በመታገሱ ነው። ወገኖቼ፣ መከራ ያልፋል፣ ችግር ቢመጣ ያልፋል። ነገር ግን ጥያቄው በዛ ሁሉ ውስጥ እግዚአብሔር ታማኞች ሆነናል ወይ? ታማኞች ሆነናል ወይ? ወገኖቼ፣ እምነት አንዳንድ ጊዜ በእምነት እምነት አንዳንድ ጊዜ በመከራ ይፈተናል። እውነተኛ እምነት በረከቶች ሲጠፉ ጸንቶ ይቆማል። እምነት እዚህ በእነዚህ ተከታታይ 30 ቀናቶች በምናጠናቸው ጊዜዎች እምነታችን እውነት ጸንቶ የቆመ የማይንገዳገድ ነው የሚለውን እንጠይቃለን። ወገኖቼ፣ መከራ ደግሞ ሁል ጊዜ ቅጣት አይደለም። ይህ በጣም ሁላችንም ልናስተውለው ልንረዳው የሚያስፈልገን ትምህርት ነው። አንዳንድ ጊዜ ከሰው ማብራሪያ የዘለለ ሚስጥራቶች በሕይወታችን ይከሰታሉ። መከራ ሁል ጊዜ ቅጣት አይደለም። ወርቅን እንመልከት። ወርቅ ከአፈር የሚለየው፣ የሚነጻው፣ ዋጋው ከፍ የሚለው በእሳት ውስጥ ሲያልፍ ነው። ምናልባት ሂደቱ ሕመም ይኖረው ይሆናል። ከአፈርነት ወደ ወርቅነት ለመቀየር መንገዶቹ ሁሉ የተስተካከሉ ላይሆኑ ይችሉ ይሆናል። ነገር ግን መከራ ሁልጊዜ ቅጣት አይደለም። ሸክላ ይጠነክርና ውበቱ ይወጣ ዘንድ በእሳት ውስጥ ያልፋል። ያለበዚያ በወደቀ ቁጥር ከሽ ብሎ የሚሰበር ኢምንት ይሆናል። ደካማው ሕይወታችን ይጠነክር ዘንድ ይጸና ዘንድ በመከራ ውስጥ ማለፍ ምናልባት መልካም ይሆናል። እግዚአብሔር ጥበብ ደግሞ ገደብ የለሽ ነው። ምናልባት የሰው ማስተዋል ውስን ይሆናል። እግዚአብሔር እቅድ ግን ከፍ ያለ ነው። ስለዚህ በመከራ ማዕበል ውስጥ ስንዋኝ፣ የሕይወት ስንክሳር እዚያ እዛ ሲያላትመን የእግዚአብሔር ጥበብ ገደብ አልባ መሆኑን እንገንዘብ። ደግሞም ወገኖቼ መነሳት ይቻላል። ክብር ለእግዚአብሔር ይሁን። ጽናትና ትህትና ለእግዚአብሔር በረከቶች መንገድ ይከፍታሉ። ወደቀ ይነሳል። አንድ የመጨረሻ ጥያቄ አንስተን እንቋጫለን። እንግዲህ የኢዮብ መጽሐፍን ታዲያ ማጥናት ለምን አስፈለገ? እስካሁን ያነሳናቸው ሀሳቦች አሉ፣ ግን generalize አድርጎ ለማቅረብ ያክል አንደኛ ከህመም፣ ከኪሳራ ወይም ካልተመለሱ ጥያቄዎች ጋር ለሚታገል ሰው ሁሉ ይህ መጽሐፍ ለሱ ነው። መጽሐፍ ለሱ ነው። ወደ እግዚአብሔር እየቀረበ ችግሩ የበዛ ለመሰለ ሁሉ ይህ መጽሐፍ መልስ ነው። መጽሐፍ መልስ ነው። ሕይወት ኢፍትሐዊ በመሰለሽ ጊዜ እንኳን እግዚአብሔር አብሮን እንዳለ ከቶ እንደማይተወን ይህ መጽሐፍ ያስታውሰናል። ይህ መጽሐፍ ያስታውሰናል። እግዚአብሔር በጸጥታና በመከራ ውስጥ እንኳን ቢሆን መኖሩን ያስታውሰናል። እንግዲህ ኢዮብ በጣም humble ሰው ነበር አይደል? ነገር ግን ጠባብ በሆነው ወይም ውስን በሆነው አስተሳሰቡ የእግዚአብሔርን ፍትህ ላይ ጥያቄ ሲያነሳ እንመለከታለን። መጨረሻው ግን ያማረ ነበር። ኢዮብ ይህንን በተረዳ ጊዜ sufficient የሆነ መረዳት እንዳልነበረው ባወቀ ጊዜ መለስ አለ። ነገር ግን ከዛም በፊት የሆነ ነገር ነበር። Even እግዚአብሔር አምላክ መላ ፍጥረት ዓለምን እንዴት እንደሚያስተዳድር እንኳን ሳያውቅ still ግን በእግዚአብሔር ጥበብና ፍጥረት ወይም በእግዚአብሔር ኃያልነት ልቡን በማሳረፍ እምነቱን በእሱ ላይ ሲጥል እንመለከታለን። ወገኖቼ፣ እግዚአብሔር ትልቅ ነው። እግዚአብሔር ኃያል ነው። እግዚአብሔር ነገሮችን ካለመኖር ወደ መኖር ያመጣ ድንቅ ነው። እንታመነው። ልባችንን ወደን ፈቅደን እንስጠው። ሕይወታችንን ይመራ ዘንድ እናስረክበው። እኛ ራሱ የእኛ አይደለንምና በእኛ ላይ ስልጣን ይኑረው ዘንድ እንሹመው። ሲሆን በረከት አለ፣ ሲሆን በረከት አለ። ወገኖቼ፣ የወደቀ ይነሳል፣ የሳተ ይመለሳል፣ የጠፋ ይገኛል፣ የዛለ ይበረታል። ክብር ለእግዚአብሔር ይሁን። እግዚአብሔር ይባርካችሁ። አሜን።
መለከት ንፉ ሁሉ እስኪሰማ ኢየሱስ ዳግም ይመጣል። ደስ ይበለን እንዘምር፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል። ተራሮች ጩኹ፣ ሜዳም እንዲሁ፣ ኢየሱስ ዳግም ይመጣል። ኢየሱስ ይመጣል በክብር ዙፋን፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል። ፍጥረት ሁሉ ይናገረናል፣ ኢየሱስ ዳግም ይመጣል። እስከ ባህር ዳር ሁሉ ያየዋል፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል። የምድር መናወጥ ለሰዎች ይላል፣ ኢየሱስ ዳግም ይመጣል። አውሎ ነፋስም ያስታውቀናል፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል። ሕዝብም ይቆጣል፣ በዚህ ይታወቃል፣ ኢየሱስ ዳግም ይመጣል። ሕዝብ ይራወጣል፣ እውቀት ይበዛል፣ ኢየሱስ ዳግም ይመጣል። ይመለሳል፣